ሰላም ሰላም፣ ጤና ይስጥልኝ። ሰላም ብያለሁኝ። ሰላማችሁ ይብዛ። እንኳን በሰላም መጣችሁ። ቸር ተመኙ፣ ቸር እንድታገኙ፣ መልካሙን እሹ፣ መጥፎን ሽሹ፣ ሁሉም መርምሩ፣ መልካሙን ያዙ። ሰላም ለሀገራችን ኢትዮጵያ፣ ሰላም ለሰው ልጆች ሁሉ በሙሉ ይሁን፣ ሰላም ይሁን ብለናል ማለት ነው። እየመጣችሁ ስለምታበረታቱኝ አክባሪ ያክብርልኝ። እዚህ በምታዩት መልኩ በዚህ ቦታ ሆኜ ኖር ብያለሁኝ፣ ኖር ብያለሁኝ። ሀሳብ አስተያየታችሁን በምሰራቸው ስራዎች ላይ፣ በማጋራቸው ተንቀሳቃሽ ምስሎች ላይ ስለእነሱ ያው በሀሳብ መስጫ ሳጥኑ ላይ ወይም በ comment ቦታው ላይ ሀሳባችሁን አጋሩኝ ማለት ነው። እና እንኳን ሰላም መጣችሁ ብያለሁኝ። ስለዚህ ይሄንን እይታ እንደዚህ እያየን ይህን ሰማይ በዚህ መልኩ እንግዲህ ሁሉም ቦታ በእርግጠኝነት እንደዚህ አይነት ሰማይ ለረጅም ጊዜ ሲያዩ የሚቆዩ ቤተሰቦችም ይኖራሉ፣ ከእኔ ቤተሰቦች ማለት ነው። እና በዚህ መልኩ እያሳየናችሁ ለዓይናችሁ መልካም ይሆን ዘንድ ማለት ነው። እንዲሁም ለጆሯችሁ የሚበጀውን አንዳንድ ጠቃሚ ይሆናሉ ያልኳቸውን ከቃረምኩት ማለት ነው፣ ካነበብኩት፣ ከሰማሁት የማጋራበት ቻናል ስለሆነ፣ እንደዚሁም መንፈሳዊ የሚጋራበት ቻናል ነው። ስለዚህ አሁን ደግሞ ይዤላችሁ የመጣሁት ከቃረምኩት ማለት ነው። እና የዛሬው ይዤላችሁ የመጣሁት ስለ ህዝቡ ክፋት ይላል። ያው ስለ ህዝቡ ክፋት የምትል ትሆናለች ርዕሳችን። ስለሷ ታሪክ የምናወጋው ይሆናል ማለት ነው። ምን ማለት ነው? ስለ ህዝቡ ክፋት ምንድነው? ስለ ምንድነው? የሚለውን አብረን በቆይታችን የምናየው ይሆናል ማለት ነው። ታሪኩ ስለምን ያወራል የሚለውን። እና ይህ ስለ ህዝቡ ክፋት የሚለው ያው እንግዲህ በአንዲት ሀገር የተፈጠረ ታሪክ ነው ማለት ነው። ልክ እንደዛሬው እንደኛ ሀገር የእኛን ሀገር የምትመስል ታሪክ ናት። ወቅታዊ ማን ሁኔታችንን የምትመስል ታሪክ ናት። ስለሷ እያወጋን ራሳችንን እየመሰልን ስንጫወት ደግሞ ደስ ይላል አይደል? እና ከእሱ ደግሞ ያው የምንወስደው ነገር ይኖራል ማለት ነው። እና ጉዳዩ ምን መሰላችሁ? ያው እንግዲህ በህዝቦቿ ማለት ነው፣ የአንዲት ሀገር ህዝቦች በክፉ ንጉስ የሚሰቃዩባት ሀገር ነበረች ይላሉ። ወደ እኛም እየወሰዳችሁት እንደዚሁም በታሪክ የሰማችሁት እሱን እያስታወሳችሁ ቆይታ እናደርጋለን። እና ህዝቦቿ በክፉ ንጉስ የሚሰቃዩባት አንዲት ሀገር ነበረች። እና ከእለታት አንድ ቀን ማለት ነው፣ የዚች ሀገር መሪ ንጉሱ ማለት ነው፣ የህዝቡን ስሜት ሁኔታ፣ የህዝቡን አመለካከት፣ የህዝቡን አጠቃላይ ሁኔታ፣ ያለበትን ሁኔታ ህዝቡን ለመጎብኘት ወደ አንዲት አካባቢ አቀኑ ነው የሚለን ታሪኩ። የዚች ያው በዛ ሰዓት የነበሩ እንግዲህ በክፋት የሚጠሩ ንጉስ ነበሩ ማለት ነው። እኚህ ንጉስ እንግዲህ እየተዘዋወሩ የሚያስተዳድሩትን ህዝብ ብሶቱን የሚያዳምጡበትና ግዛታቸውን የሚጎበኙበት የራሱ የሆነ መርሃ ግብር ነበራቸው። በዚያ ምክንያት በዛች እለት ጉዞ ጀመሩ ማለት ነው። እና የንጉሱ ጉብኝት በዋና ዋና መንገዶች ብቻ ሳይሆን ያው መንደር ውስጥ እየገቡ መንደር መንደሩን አጠቃላይ ያካተተ ነበር ማለት ነው። ዋና መስመር ላይ ያሉትን ብቻ ሳይሆን ወደ ውስጥ ጠልቆ በመግባት እነሱን እየጎበኙ ሳለ ያው ንጉሱ አንድ አነስተኛ መንደር ውስጥ ደረሱ ማለት ነው። እና ያቺ አነስተኛ መንደር ንጉስ ይመጣባታል፣ እንደዚህ ትላልቅ ሰዎች ይመጡባታል ተብሎ እንትን የማይባል ነው ማለት ነው። የማትታሰብ መንደር ናት። ነገር ግን ወደዛች መንደር ዘልቀው ገብተዋል። በደረሱበት በዛ ሰፈር ማለት ነው፣ አንድ አዛውንት መምህር ያው በተማሪያቸው ተከበው የማስተማር ኃላፊነታቸውን እየተወጡ ያያቸዋል። ትልቅ ናቸው መምህሩ፣ አዛውንት ናቸው። እና በማስተማር ስራቸው ማስተማር ነው። ተማሪዎችን እያስተማሩ ሳሉ እኛ ንጉስ መጡ ማለት ነው። በዛ አካባቢ ወይም በዛች መንደር ገቡና የንጉሱን በዚህ አካባቢ መድረስ መምህሩም ሆኑ ተማሪዎቹ አላዩም ነበረ። እና ይመጣልም ወደዚችም ንጉስ ይገባል ተብሎ የሚታመንባት መንደር አይደለችም። ዝቅተኛ ቦታ ነች። ያው የንጉስ መዋያው ተብሎ የሚታሰበው ታላልቅ ቦታዎች፣ የተከበሩ ቦታዎች ምናምን ነው። ነገር ግን ያው ንጉሱ እንትን አሉ ማለት ነው። በዛ ልክ አይደለም፣ ወደ ታችኛው ማህበረሰብ ነው አይደለም የሚባለው፣ ወደዛ ማህበረሰብ ዘልቀው የህዝቡን ብሶት እስኪ ልመርመር ብለው በያዙት መርሃ ግብር አማካኝነት ወደ ዝቅተኛ ማህበረሰብ ወደሚባለው አካባቢ አነስተኛ መንደር ወደሆነችው እንቅስቃሴ ያደረጉ ማለት ነው። ስለዚህ በዚህ መሃል እንግዲህ በዛ አካባቢ ሲሄዱ ያው አንድ አዛውንት መምህር እያስተማሩ የማስተማር ኃላፊነታቸውን እየተወጡ አገኟቸው ማለት ነው። እና በዛን ሲደርሱ ንጉሱ መምህሩም ሆነ እያስተማሯቸው ያሉት ተማሪዎች የንጉሱን የአገረ ገዢውን ንጉስ ማለት ነው መምጣት ልብም አላሉ፣ ያው አላዩቸውም ማለት ነው። እና ከዛን ያው በዛ መሃል ያው መምህሩ የሚያስተምሩት የቀለም ትምህርት አለ፣ የቀለም ትምህርት አለ፣ እያስተማሩ ነው ማለት ነው። ማስተማር ያለባቸውን እያስተማሩ ነው። የሚጠበቅባቸውን በማስተማር ላይ ያሉ ናቸው ማለት ነው። እና በዛ መሃል ሆኖ አንድ መንፈሳዊ ጥቅስ እኚህ መምህር እያስተማሩ በማስተማር በአስተምህሮታቸው መካከል ላይ አንድ መንፈሳዊ ጥቅስ ጠቀሱ ማለት ነው። እና ይህ ጥቅስ ምን ይላል? እግዚአብሔር ክፉ ሰው ያነግስባቸዋል የሚል ማለት ነው። ለተማሪዎቹ ነው። እግዚአብሔር ክፉ ሰው ያነግስባቸዋል የሚል ያው ለአነበቡላቸውና በዚህ አካባቢ ሲያልፉ የነበሩት ንጉስም ያው አሉ ማለት ነው። መምህሩ ይህንን ቃል ማለትም እግዚአብሔር ክፉ ንጉስ ያነግስባቸዋል የሚለውን ንባብ ሲያነቡ ያው ንጉሱም ንባቡን ሰምተው ማለት ነው በጉዞ ላይ ሳሉ እያዩ እየጎበኙ አካባቢውን ሁኔታ እያዩ ሳሉ ያው መጨረሻ ላይ ሰምተዋቸው በእንቅስቃሴ ላይ ወይም በጉዞ ላይ የነበረ ጉዟቸውን ገተው ወይም ገታ በማድረግ ማለትም ቆሞ ማለት ነው። በመቆም ያው ይህንን የተመለከተ አንድ ተማሪ ያው አያቸው ማለት ነው። ሰምተዋል፣ በጉዞ ላይ ነበሩ። ነገር ግን መምህሩ ለተማሪዎቹ አንድ ንባብ አሰምተው ነበር። እግዚአብሔር ክፉ ሰው ያነግስባቸዋል የሚል ቅዱስ ቃል ሲያነቡ ያው ንጉሱ በዚህ መሃል በጉዞ ላይ ሳሉ ያው ሰሟቸው ማለት ነው። መምህሩ ሲያነቡ ንጉሱም ሰሙ። በዚህ መሃል ነበር ያው አንድ ተማሪ ቀና ብሎ ከሚያስተምሩት ተማሪ መካከል የንጉሱን ሁኔታ አይቷቸው ነበርና ንጉሱም እንደሆኑ አውቆ ነበረ። የኔታ ኧረ ንጉስ ቆሟል ብሎ ያው ለመምህሩ ነገራቸው ማለት ነው። ጮክ በማለት ለመምህሩ የንጉሱን መምጣት ንጉሱ ቆመው እንደሆነ ያው ያለበትን ሁኔታ ቆመው ሳለ ቆመዋል በማለት ያው ጮክ ብሎ ለንጉሱ ለመምህሩ ነገረ ማለት። መምህሩም ያው ዘወር በማለት ወደ በሩ አቅጣጫቸውን ሲመለከቱ እውነትም ንጉሱ ከነ ባለሟላቸው ማለት ቆመዋል። ባለሟሎቻቸው ማለት ያው አጃቢዎቻቸው ማለት ነው። ከአጃቢዎቻቸው ጋር ቆመዋል። እንግዲህ ምን ሊደረግ ይችላል ወይም ምን ሊሉ ይችላል የሚለውን ቀጥለን የምናየው ይሆናል ማለት ነው። እና መምህሩ ያው ሰላምታ ንጉስ ናቸው። ለንግስናቸው ደግሞ ሰላምታ ይገባልና ሰላም በማለት እጅ ነሱ ማለት ነው። ሰላምታ ከነሱ በኋላ ይለፉ እንጂ ንጉሱ በማለት ያው ንጉሱ ወደ ቀጣይ ጉዞአቸው እንዲያልፉ ጠየቋቸው ማለት ነው። ንጉሱን በዛ መልኩ ይለፉ ለምን ቆሙ እና ምን ልታዘዝም የሚልበት አክሎ ማለት ነው። እንዲያልፉ ተጠየቃቸው፣ ሰላምታቸውን ነስተዋል መምህሩ። ነገር ግን ንጉሱም ያው ፈገግ በማለት የመምህሩን መልእክት ማለትም ምላሽ ለንጉሱ ያቀረቡትን ጥያቄ ወይም ይለፉ እንጂ ንጉሱ የሚለውን መልካም ምኞታቸውን ያሉትን በመስማትም ንጉሱ እንግዲህ ፈገግ ብሎ ማለት ነው ከመሄዴ በፊት እስቲ ቀጣዩ ንባብ ይነበብልኝ መምህር ብለው ያው መምህሩን ጠየቋቸው ማለት ነው። ያው መጀመሪያ መምህሩ ሲያነቡት የነበሩ ንጉሱም እንዲቆሙ ያደረጋቸው ንባብ ወይም መልእክት ቅዱስ መልእክት ምንድነው የሚለው? እግዚአብሔር ክፉ ሰው ያነግስባቸዋል የሚል ነበርና እሱ ነገር ነው እዛ እንዲቆሙ እየጎበኙ ነበር፣ እያዩ ነው እንዲቆሙ ያደረጋቸው፣ ጉዟቸውንም ገታ እንዲያደርጉ ያደረጋቸው እሱ ይህ መልእክት ነው ማለት ነው። ስለዚህ ምንም እንኳን መምህሩ ሰላምታ ከነሱ በኋላ እጅ ከነሱ በኋላ ማለት ነው ይለፉ እንጂ ንጉሱ ብለው ቢጠይቋቸውም ያው ጉዟቸውን አልቀጠሉም ንጉሱ ማለት ነው። ንጉሱም ያው በፈገግታ ሆነው ቀጣዩ እንዲነበብላቸው የሳባቸው ነገር አለ ማለት ነው። እግዚአብሔር ክፉ ሰው ያነግስባቸዋል የሚለው ከዛ ቀጣይ ነገር የፈለጉት ስላለ እሱም እስቲ ቀጣዩ ይነበብ እንዳልተቋጨ የሚያሳይ ነገር አለ ማለት ነው። በማለት ያው መምህሩን ጠየቋቸው። ያው መምህሩ እንግዲህ የንጉስ ትእዛዝ አይደል አሜን ብለው ያው ይቀጥላሉ ወይስ አይቀጥሉም? እና የሚለውን የምናይ ይሆናል ማለት ነው። ያው መምህሩ ንባቡን አሜን እሺ ብለው ያው ታዘዋል ማለት ነው። ቀጥለዋል ንባቡ ያው የሚቀጥለው ምን ሊሆን ይችላል ብላችሁ ሳሉት ማለት ነው። ቀጣይ ንባብ ምን ሊሆን ይችላል? ንጉሱስ እንደዚህ የጓጉበት ቀጣይ ነገር እንደፈለጉት ያገኙት ይሆን ወይስ የሚለውን እንመልከት ማለት ነው። ያው ቀጣዩ እንግዲህ እንዲህ ይላል፣ ስለ ህዝቡ ክፋት ይላል ማለት ነው። ያው መነሻችንም ይሄ ነው ማለት ነው። ርዕሳችን እዚህ ጋር ነው የሚመጣው መሃል ላይ ስለ ህዝቡ ክፋት ይላል። ያው ስለዚህ በዚህ መልኩ አነበቡት። ቀጣዩ ምንድነው የሚለው? ያው እግዚአብሔር ክፉ ሰው ያነግስባቸዋል ብለው ቀጣዩ ከዚህ ቀጥሎ የነበረው ስለ ህዝቡ ክፋት የሚል ነው ያለው ብለው አነበቡላቸው ማለት ነው መምህሩ ለንጉሱ። ያው ንጉሱን ፈገግ ብለው መምህሩን እያዩ እየተመለከቱ የመምህሩን ሁኔታ እያዩ አዩ መምህር ህዝቡ ክፉ ባይሆን እኔ ክፉ አልሆንም ነበር በማለት ማለት ነው መለስላቸው። ህዝቡ ክፉ ባይሆን አዩ ያው የመጀመሪያ እግዚአብሔር ክፉ ሰው ያነግስባቸዋል የሚለው ነበረ። ስለዚህ ክፉ ሰው ንጉስ ስለሚል ንግስናቸውን ንጉስ የቆሙትን ንጉስ ነው። በቀጣይ ደግሞ ሌላ ህዝቡን የሚመለከት አለ ማለት ነው እዚህ ቃል ላይ እና ስለ ህዝቡ ክፋት ይላል። ስለ ህዝቡ ክፋት ማለት እንግዲህ ህዝቡ ክፉ ከመሆኑ ያው ፈጣሪ እንደዚህ አይደል የሚባለው፣ ህዝቡን ለመቅጣት ክፉ ንጉስ ያነግስብሃል ነው የሚባለው። እና የኛ ሰላም ስንሆን ነው መልካም ፍሬዎች ስንሆን ነው፣ መልካም አገልጋዮች ታዛዦች ስንሆን ነው መልካም መሪ በፈለግነው ልክ የምናገኘው። ካልሆነ በዛ ተቃራኒ ነው የሚሆነው ማለት ነው። እና በዛ መልኩ ሆነ ማለት ነው። ስለዚህ የኛም አለ ማለት እኛም ያገባል። እኛ ከሁሉም ገለልተኛ አድርገን አንድ ሰው ተጠያቂ እናደርጋለን። ከእኛ የሚጠበቀውን ኃላፊነት መወጣት ሲጠበቅብን ሳንወጣ ሌሎች ላይ የምንከምረው ነገር ማለት ነው። ስለዚህ ያው ስለ ህዝቡ ክፋት ብሎ ካሰማቸው በኋላ ያው ንጉሱን በፈገግታ ሆኖ ለመምህሩ ያው መምህሩንም እያዩ ማለት ነው። አዩ መምህር ህዝቡ ክፉ ባይሆን እኔ ክፉ አልሆንም ነበር በማለት መለሱላቸውና እና ያው አንድ ንጉስ የሚፈጠረው ከህብረተሰቡ ነው፣ ከማህበረሰቡ ነው የሚወጣው። ስለዚህ ንጉሱ የሚፈጠረው ከህብረተሰቡ ስለሆነ ህብረተሰቡ ድሮም ደግሞ ምን መሆን አለበት? ጥሩ ካልሆነ ንጉሱም ጥሩ አይሆንም ማለት ነው። ልጆች ምናቸውን ይመስላሉ ይባላል? ቤተሰቦቻቸውን ይመስላል። ልጆቹን በማየት ምን አይነት ቤተሰብ እንደሆነ ማወቅ ይቻላል ይባላል። ይሄ ሀቅ ነው። አስተዳደጋችን፣ ስርዓታችን በቃ ብዙ ነገር የመጀመሪያ መምህሮች ሲጀምር ለልጅ ቤተሰብ ነው ማለት ነው። የመጀመሪያ እና ወደ እንግዲህ ሀገረ ገዥም ሌሎች መንፈሳዊም አለማዊ ገዢዎች ወይም መሪዎች እንዲሆኑ ያው የቤተሰብ አስተዋጽኦም አለው ማለት ነው እና የማህበረሰቡ አስተዋጽኦ አለና ስለዚህ ያው በዛ መልኩ ካሏቸው በኋላ ያው መምህሩ ህዝቡ ክፉ ስለ እንትን ንጉሱ ማለት ነው፣ ህዝቡ ክፉ ስለሆነብኝ ነው እኔም ክፉ የሆንኩት፣ እሾህም በሾህ በሉትና ክፉም በክፉ ማለት ነው። ክፉ ህዝብ ካለ ክፉ ሆኖ ቀርቤያለሁ እንደማለት ነው። እና ክፉ ንጉስ ሆኜባችኋለሁ። ስለዚህ መልካም ብትሆኑ እኔም መልካም እሆናለሁ ብለው የሚል መልእክት ያለው ነው ማለት ነው። ለንጉሱ በዛ ልክ እንትን ያሉትና ያው ከእኛ የሚጠበቀውም ህብረተሰቡ ምን መሆን አለበት የሚለው ማለት ነው። ስለዚህ ያው በመጨረሻ አንድ ሚስጥር ልንገሮት ብለው ለመምህሩ ማለት ነው ንጉሱ ሊነግሯቸው አሰቡ ማለት ነው። ለመምህሩ ምን አይነት ሚስጥር ሊነግሯቸው ይችላል የሚለው ሚስጥራቸው የምናይ ይሆናል። ሰማዩም ያው እንደምታዩት ነው። በነገራችን ላይ ልዩ ነዋ። ሰማዩ ለእይታ አሪፍ ነው። ምናልባት ቀረጻችን እስኪ እናስተካክለውና ከደመና ጋር የተያያዘ እስኪ ግጥምም ይሁን አባባልም ይሁን ካላችሁ አጋሩኝ። ደመናና ሰማይን ማለት ነው። ለምሳሌ ሰማይ አይታረስ ንጉስ አይከሰስ። እኔ አንድ ምሳሌ ሰጠኋችሁ። ሰማይ አይታረስ ንጉስ አይከሰስ፣ እንደዚህ ከሰማይ ጋር ሰማይን ጠቅሶ እንትን የሚል ማለት ነው። እና ደስ ያላችሁን አጋሩን ማለት ነው። አይታችሁታ ሰማው በስማ ጥርት ብሎ በጣም ነው እንትን የሚለው እና ሰማይ ጥግ ነው ቤታችን ማለት ነው። ሰማይ ጥግ ነው ቤታችን። እስኪ አዎ፣ ለአይናችሁም ግዴታ ያው አካሎቻችን ሁሉም እንደሚመች ሆነው ሲቀርቡላቸው መልካም ይሆናሉ፣ ጤናማ ይሆናሉ። እና የማይርበው የለም፣ ሆድ ብቻ አይደለም የሚርበው፣ ለአይናችንም ለጆሮአችንም ለአእምሮአችንም ለሁሉም ሁሉም ይራባሉ። በነገራችን ላይ ሙሉ ሰውነታችን ይራባሉ በሚለው ይገለጻል። ምናልባት የሚጠቀሙት ነገር ያው እንደየፊናቸው ነው ማለት ነው። እና እንደሚያስፈልጋቸው አይናችን ያው በማየት ይጠግባል ማለት ነው። ምንም እንኳን የዘመኑን ዘመን ያመጣው memory እንደዛም ባይሆን ይጠግባል ባንልም ብቻ አለ አይደል፣ የፈለገውን ሲያገኝ መልካም ይሆናል እና ከመጥፎ እይታም እንሰውረዋለን ማለት ነው። ያው memory ግን 4Gም በሉት 6G ሌላም ታላላቅ የመያዝ አቅሙ ሰፊ የሆነ ብትሉት ይሞላል። ፈጣሪ የሰጠን ግን አይን በቃ ስናይ ብንውል አይሞላም ማለት ነው። አይሞላም እና ምን ይሳነዋል? እያለን ያው እንግዲህ እስቲ ለመምህሩ ምን አይነት ሚስጥር ነገሩት የሚለው፣ ያው ሚስጥር ነግረዋቸው መምህሩ አያውቁም ነበረ። እና መምህሩ ያው ይልቅ አንድ ሚስጥር ልንገሮ ብለው ያው በአሁኑ ሰዓት የኔ ልጅ የእርሶ ተማሪ ነው በማለት በዛ ልክ የኔ ልጅ በአሁኑ ሰዓት የእርሶ ተማሪ ነው እና ያለውም በአጠገቦት ነው። ስለዚህ እባክዎትን ጥሩ መሪ እንዲሆን ደህና አድርገው በጥንቃቄ ይቅረጹት በማለት ለጉዟቸውን ቀጠሉ ማለት ነው። መልእክታቸውን በማስተላለፍ ጉዟቸውን ቀጠሉ ይላልና። በአጠቃላይ ያው እንደው ጠቅለል አድርገን ይሄን ነገር ስናይ ይሄን ታሪክ ጥሩ መሪ በየጊዜው እንደምናየው ማለት ነው ከሰማይ አይመጣም። ከሰማይ ዱብ ሊልልን አይችልም። ሰማይ አጠገብ ነን አይደል ያለነው ወይም ከመሬት ሊወጣልን አይችልም፣ ሊመነጭ አይችልም። እና ከማህበረሰቡ ነው የሚወጣው ሊወጣ የሚችለው። ስለዚህ ከዚህ ምድር ያውም ከእኛ ከማህበረሰቡ ውስጥ ስለሆነ የሚበቅለው የሚወጣው፣ ስለዚህ መልካም ልንሆን ይገባል ማለት ነው። እና ከችግኝነቱ ወይም ከልጅነቱ አንስቶ ያው እንክብካቤ ያሻዋል ማለት ነው። ከህፃንነት ጀምሮ እንደዛ ካላደገ ያው ሲያድግ የመጨረሻው አስተዳደጉ መልካም ካልሆነ፣ ችግኞች አሁን በአግባቡ ስንንከባከባቸው ነው አይደል ቁመናቸውም ሁሉም ነገር መልካም ሆኖ የሚያድገው። ስለዚህ በዛ ልክ ነው ማለት ነው። እና ጥንቃቄ ያስፈልገዋል ማለት ነው። የኛ አሁን የሰዎች ምኞት የተለያየ ነው አይደል? ብዙ ምኞት አለን። መንፈሳዊ ላይ ሆነ አለማዊ ላይ ያው ብዙ ምኞቶች አሉና ምኞታችን ደግሞ ይሆን ዘንድ እንዲሆን ከታች ያለውን ነገር ማመቻቸት መሰረታችንን ማመቻቸት ያስፈልጋል። እና ልጆቻችን ደግሞ ያው ሲያድጉ የሚመኘውን እንዲሆኑለት ተግቶ ማሳደግ፣ መንከባከብ፣ መስራት በቂ ነው ማለት ነው። ስለዚህ ያው መሪዎቻችን እንደዚህ አስተዳደጋቸውን አኗኗራቸውን ከታች ጀምሮ መልካም ካልሆነ አሁን ላለንበት ማማረናችን የምናማርረው መልካም አይሆንም ማለት ነው። እንደዚሁም ትልቁ ደግሞ መሰረት እንትን ትዳር ነው አይደል? ትዳር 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 ትዳራችን የምንኖረው ትዳር የልጆቻችን አስተዳደጋችን በምን መልኩ ነው፣ በምን ጥበብ ነው እያልን ራሳችን ልናይ ይገባል ማለት ነው። እና በትዳራችን ለምሳሌ አንዱ ትዳር ይዟል ነገር ግን ስንቀባዥ እንታያለን እና ይሄም ነገር እንዴት ነው ለትዳራችን ታማኞች ነን ራሳችን ማለት ነው። ከትዳር ደግሞ ልጆች ከትዳር አይደል የሚገኙት? በትዳር ላገኘናቸው ልጆችስ ከሚበሉት በላይ ከሚጠጡት ሲርባቸው ልናበላቸው እንችላለን፣ ሲጠማቸው ልናጠጣቸው እንችላለን፣ በረዳቸው ብለን እናለብሳለን ከዛ ባሻገር ማለት ነው። አመለካከታቸው ምን አይነት ነው? አስተሳሰባቸው ምንድነው? የሚለውን ነገር ብዙሃኖችን አስበው እንትን አይባልም ያ ነገር አመለካከታቸው አስተሳሰባቸው ቢታሰብበት መልካም ነው። በልጆቻችን በርዷቸዋል በርዷቸዋል ልበሱ ተርባችኋል ጠጡ ብቻ ሳይሆን ምንድነው የሚያስቡት? አስተሳሰባቸው ምንድነው? ምን አይነት አመለካከት አላቸው የሚለውንም እሱንም ነገር መመልከት አለብንና። እና ያው ልክ እንደ መምህሩ መልካም መሪ መሆን የሚችለውን ትውልድ በእጃችን ይዘን የምናማርርም ብዙዎች ስላለን ማለት ነው። እና እሱን ነገር ብናጤን መልካም ነው የሚለው ማለት ነው። ከዚህ ጋር ተያይዞ አንድ እንትን ልግለጽላችሁ፣ አንድ ጥቅስ ማለት ነው። ይህን ጥቅስ የተናገሩት የሸዋ ሀገረ ስብከት ሊቀ ጳጳስ የነበሩት ማለት ነው፣ ብፁዕ አቡነ ጎርጎርዮስ ቀዳማዊ የተናገሩት ነው። ዲያቆኑንና ቄሱን እንዲህና እንዲያ ሁኑ እያልክ ከምታማርር ራስህ ተምረህ ቄስና ዲያቆን ሆነን እነሱ ያበላሹትን አስተካክል ይሉ ነበረ። እና ዲያቆኑ እንደዚህ ነው፣ ቄሱ እንደዚህ ነው እንላለን። ግን እኛ እኮ ምናልባት ልጆቻችንን ለዲቁና ልናበቃ እንችላለን፣ ለቅስና ልናበቃ እንችላለን። ያንን ሰርተን እነሱ እንትን ያሉትን አሉ ከማለት ባሻገር ሆነን ብንገኝ መልካም ነው የሚሉ አሉና ይላሉ። ይሄ መልእክት ያው እኚህ ሊቀ ጳጳስ የተናገሩት ማለት ዲያቆኑና ቄሱ እንዲህና እንዲያ ሆኑ እያልክ ከምታማርር ራስህ ተምረህ ቄስና ዲያቆን ሆነን እነሱ ያበላሹትን አስተካክል ይላሉ ማለት ነው። እና እኛ አሉ እያልን ማድረግ እየቻልን፣ በቃ ማድረግ እየቻልን አሉ የሚለው ይቀድምብናል። ስለዚህ እንደዛ ከምንል እኛ ሆነን መገኘት ማሳየትም ማስተካከልም እንችላለን። የተጣመመውን እንዲቃና ማድረግ እንችላለን ማለት ነው። በዚህ መልኩ ነው ያው በአሉ ወይም በሀሜት እንትን አንኑር፣ እኛ ማስተካከል እንችላለን፣ እነሱም እንዲማሩ ማድረግ እንችላለን እና ሌሎችን አንውቀስ የሚለው ነው። ቤተሰብ ስለዚህ ይህን ይመስላል ማለት ነው። ስለነበረን ቆይታ ከልብ አመሰግናለሁኝ። አክባሪው ያክብርልኝ። መልካም ነገር እንደያዛችሁ ተስፋ አደርጋለሁኝ። ያው በዚህ ሰማይ ጥግ ሆነንም እንዲህ እያደረግን ማለት ነው ሰማያችንን። ያው ሰማይ ጥግ ነው ቤቴ ነው የሚባለው፣ ሰማይ ዳር ነው ቤቴ። ከልብ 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 አመሰግናለሁ። ሀሳብ አስተያየታችሁ አይለይ። በዚሁ እንለያያለን ማለት ነው። ቸር ተመኙ ቸር እንድታገኙ፣ መልካሙን እሹ መጥፎውን ሽሹ፣ ሁሉም መርምሩ መልካሙን ያዙ። ሰላም ለሀገራችን ኢትዮጵያ፣ ሰላም ለሰው ልጆች ሁሉ በሙሉ ይሁን። አክባሪው ያክብርልኝ። በሌላ ርዕስ እስከምንገናኝ ደህና ሁኑ። መልካም ጊዜ። ከልብ አመሰግናለሁ።